እንደምን ሰነበታችሁ? እግዚአብሔር አምላክ ሁላችንንም በዚህ ቅዱስ ስፍራ ለሰበሰበን አምላክ ክብርና ምስጋና ይግባው። በርትታችሁ ከረማችሁ ጾሙን ግሩም ነው። እሺ፣ እግዚአብሔር የተመሰገነ ይሁን። አዎ፣ እንግዲህ ቅድም እንዳሉት እሳቸው የአገልግሎት ስፋት ስላለ እንዲሁ በየቦታው ስለምሄድ በየአንዳንዱ ሰንበት በዚህ ቦታ ለመገኘት አልቻልኩም። ብዙዎች ጠፉ የት ሄዱ እንደምትሉ አውቃለሁ። ግን መንጋው ብዙ ስለሆነ መንጋውን ሁሉ ደግሞ በእኩልነት በአንድነት ማገልገል ስለሚገባ፣ አድሎ ማድረግ ስለማይገባ፣ በሩቅ ያሉትንም መጎብኘት ስላለብኝ በዚህ ምክንያት ነው ብዙ ጊዜ በዚህ ስፍራ የማልገኘው ማለት ነው። እና ያው ግልጽ ነው እሳቸው እንዳሉት። እንግዲህ ይህ ዕለት ገብርኄር ይባላል። ስድስተኛው ሰንበት ነው። ይህ ጾማችን ከገባ ጾመ ኢየሱስ ወይም አብይ ጾም፣ የጌታ ጾም እየተባለ የሚጠራው ማለት ነው። በዚህ ዕለት የሚነገረው የእግዚአብሔር ቃል በማቴዎስ ወንጌል ምዕራፍ 25 ከቁጥር 14 ጀምሮ ያለው ቃል ነው። የመነሻ ጥቅሳችን ኃይለ ቃል በዚሁ ወንጌል ላይ በቁጥር 21 ላይ ያለው ነው። አንተ ጎበዝ ታማኝ ባሪያ፣ አንተ ጎበዝ ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙ እሾምሃለሁ ይላል። መድኃኒታችን ኢየሱስ ክርስቶስ ሁላችሁም እንደምታውቁት ትምህርቶቹ በሙሉ በምሳሌ የተደገፉ ናቸው። በምሳሌ የሚነገር ነገር ሁሉ ለማስታወስ ቀላል ይሆናል፣ ወይም ደግሞ ለሰዎች በቀላሉ እንዲረዱ ያደርጋቸዋል። ስለዚህ የመድኃኒታችን የኢየሱስ ክርስቶስ ትምህርቶቹ ሁሉ በምሳሌ የተደገፉ ናቸው። በማቴዎስ 13 ላይ ደቀ መዛሙርት ሁልጊዜ በምሳሌ ስለሚናገራቸው እንዲህ አሉት ይላል። ስለምን በምሳሌ ትናገረናለህ አሉ ደቀ መዛሙርት። ለእናንተ ልባሞችና አስተዋዮች ለሆናችሁ ሁሉ አዎ በምሳሌ ነግራችኋለሁኝ፣ ነገሮችን ማስተዋል ትችላላችሁና ነገሮች ይገቧችኋልና ነው። ለማያስተውሉ ግን ይህ አይሰጣቸውም ነው ያለ። ስለዚህ የጌታ ትምህርት በአብዛኛዎቹ በመጽሐፍ ቅዱስ በተለይ ያው በወንጌላውያኑ ስታነቡ የዘሪው ምሳሌ፣ ስለ ገበሬ መስሎ፣ የእርሾው ምሳሌ፣ የሰርግ ቤቱ ምሳሌ፣ የአስሩ ቆነጃጅት፣ ሌሎቹ ሁሉ በምሳሌ የተነገሩ ትምህርቶች ናቸው። ይህኛውም በዛሬው ዕለት የተነገረው በምሳሌ ነው። ይኸውም መድኃኒታችን ኢየሱስ ክርስቶስ ራሱን በዚያ በባለጸጋው አደራ በሰጠው ባለጸጋ ራሱን መስሎ ያስተማረበት ነው። አደራ ተቀባዮቹ ደግሞ ሦስቱ ሰዎች በዚህ ምድር ላይ ያለነውን የእኛ የሰው ልጆች ምሳሌዎች ናቸው። ስለዚህ እነዚህን ሦስቱን ባለሟሎቹን ወይም ባሪያዎቹን ይላል። ባሪያ አገልጋይ ማለት ነው። አገልጋዮቹን ጠርቶ ለእያንዳንዳቸው እንደየ አቅማቸው ማለት ነው። እንደየ አቅማቸው ሊሸከሙት በሚችሉት መጠን፣ ሊያገለግሉበት በሚችሉት መጠን ለአንዱ 5፣ ለአንዱ 2፣ ለአንዱ ደግሞ አንድ መክሊት ሰጣቸው። ይህ መክሊት የተሰጣቸው ዋናው ምክንያት እንዲነግዱበት ነው፣ እንዲያተርፉበት ነው። ነገር ግን እነዚህ ሰዎች የተሰጣቸው መመሪያና ትእዛዝ ነግደውና አትርፈው ዋናውን ከነትርፉ አደራ ለሰጣቸው ባለጸጋ ሊመልሱ እንጂ ለራሳቸው እንዲጠቀሙበት አልነበረም። ስለዚህ ይህ ባለጸጋ ይህንን ገንዘብ ሰጥቷቸው ወዲያውኑ ሳይውል ሳያድር ወደ ሩቅ አገር ሄደ ይላል። እነዚህም ሶስት ሰዎች ተሰማርተው በየራሳቸው ስራቸውን ቀጠሉ። አምስት መክሊት የተቀበለው ወጥቶ ወርዶ ለፍቶ ደክሞ ከብዙ ድካም በኋላ እጥፍ አደረገው ይላል። አምስቱን መክሊት 10 አደረገው። ሌላውም ደግሞ ሁለት የተቀበለው እንደዛ እንደ ባለ አምስቱ እሱም በተሰጠው ገንዘብ እንዲሁ ደክሞ ለፍቶ ወጥቶ ወርዶ እሱም እጥፍ አደረገ። መክሊቱን አራት አደረገው ማለት ነው። ሶስተኛው ግን የተሰጠውን መክሊት ወስዶ ምድርን ቆፍሮ በምድር ውስጥ ቀበረው ይላል። እንግዲህ ይህ ሶስተኛው ምድርን ቆፍሮ ገንዘቡን የቀበረበት ምክንያት አንሶኛል ብሎ አይደለም፣ የማነስና የመብዛት አይደለም። የተሰጣቸው በመነሻው ባለጸጋው የሰጣቸው እንደየ አቅማቸው ነው የሚለው። ሰው በአቅሙ የሆነ ሸክም ቢሸከም በተፈለገበት ቦታ ማድረስ ይችላል። ከአቅሙ በላይ ከሆነ ደግሞ አይችልም። ስለዚህ እነዚህ ሰዎች የተሰጣቸው ስጦታ በአቅማቸው ነበር። እንግዲህ ይሄንን ስናይ በዚች ምድር ላይ ያለ ስጦታ የሚመጣ ማንም ሰው የለም። እግዚአብሔር ሁሉም ወደዚህ ምድር ሲልከው፣ ሁላችንም ስንወለድ ወደዚች ምድር ስንቀላቀል ያለምንም መክሊት ያለምንም ስጦታ ወደዚህ ምድር የመጣ አንድ ፍጡር አለመኖሩን ነው የምናየው። የስጦታችን ወይም የመክሊታችን አቅም ይለያይ ይሆናል እንጂ ሁሉም ባለ ስጦታ ነው ማለት ነው። ሁሉም ባለ ስጦታ ነው። ነገር ግን በተሰጠው ስጦታ ሰርቶ የመገኘት ጉዳይ፣ የማገልገል ጉዳይ ነው። እግዚአብሔር ለማንም አያዳላ። አንዱ አምስት፣ አንዱ ሁለት፣ አንዱ አንድ ሲያገኝ አድሎ ተፈጸመ ማለት አይደለም። እንደየአቅሙ ተሰጣቸው ማለት ነው። ስለዚህ ስጦታ ሁሉ ከእግዚአብሔር ነው። ከራሳችን የሆነ ምንም ነገር የለንም። ከራሳችን የሆነ ነገር አለን ብንል አንድ ነገር ብቻ ይሆናል። ስጦታ ሁሉ ከእግዚአብሔር ሆኖ ሳለ ከእግዚአብሔር ያላገኘ ነው፣ እግዚአብሔር ለእኛ ያልሰጠን፣ እኛ ራሳችን ያመጣነው ነገር አንድ ነገር አለ። የሚነግረኝ አለ? ኃጢአት ብቻ ነው። እግዚአብሔር ኃጢአትን አልፈጠረውም። እግዚአብሔር ሰውን በቅድስና ነው የፈጠረው፣ በቅዱስ ቦታ ነው ያኖረው። ኃጢአትን ወደዚህ ምድር ያመጣት ሰው ራሱ ነው። ከእግዚአብሔር ያልተቀበልነው ገንዘብ ኃጢአት ብቻ ነው። የቀሩት ነገሮች በሙሉ የእግዚአብሔር ስጦታዎች ናቸው። እንግዲህ ይህ ትምህርት የሚያመለክተን መድኃኒታችን ኢየሱስ ክርስቶስ ስለኛ ሲል መከራን ተቀብሎ ሙቶ ሞትን በፈቃዱ ድል አድርጎ በሚያርግበት ሰዓት የገባልን የተስፋ ቃል አለ።
ይኸውም የተስፋ ቃል እሱ ወዳለበት ቦታ ከእሱ ጋር እንድንኖር እንደሚሰበስበን ነው፣ እንደሚወስደን ነው። ዳግመኛ እኛን ለመውሰድ እንዴት እንደሚመጣ ነው ይሄ ቃል የሚያመለክተው። ባለፈው ሳምንት ከነገረ ምጽአቱ ጋር ከተማራችሁ ትምህርት ጋር ዝምድናና ተያያዥነት ያለው ወጥ ትምህርት ነው። ስለዚህ እሱ የእኛን ዕዳ ከፍሎ እኛን ከዕዳ ነፃ አድርጎ እኛ እሱን እያመለክንና እያገለገልን በቅድስና እንድንኖር ጸጋውን ሰጥቶ ስጦታውን ሰጥቶ ሄዷል። የእነዚህ ጌቶች ባለቤት ባላሰቡበት ባልጠበቁበት ሰዓት ድንገት መጣ ነው የሚለው። ይሄ ዳግም ትንሣኤን የሚያመለክት ነው። የክርስቶስን ወደዚህ ዓለም መምጣት ትንሣኤን የሚያሳይ ነው። የጌታን ትንሣኤ የሰው ልጆችን የጌታ ወደዚህ ዓለም መምጣት የሰው ልጆችን ከሞት መነሳት፣ ለፍርድ መቅረብ፣ በፍርድ አደባባይ መቆም፣ ዋጋን መቀበል የሚያሳይ ነው። ስለዚህ ያ ባለ አምስቱ ቀረበና ጌታ ሆይ የሰጠኸኝ አምስት መክሊት ነው። ይህንንም የሰጠኸኝን መክሊት ወርጄ ወጥቼ ከብዙ ድካም በኋላ እጥፍ አድርጌያለሁና ይኸውልህ ዋናው ከነትርፉ አለና ሰጠው። አደራውን አስረከበ። በዚህም ጊዜ ያ ባለጸጋ ምን አለ? አንተ በጎ ታማኝ አገልጋይ ባሪያ፣ በጥቂቱ ታምነሃል። በዚች በተሰጠች ትንሿ ነገር ታማኝነት ተገኝቶብሃል። ስለዚህ እኔ ደግሞ በብዙ በብዙ እሰጥሃለሁ፣ በብዙ ላይ እሾምሃለሁ። ስለዚህ ወዴት ሂድ አለው? ወደ ጌታ ደስታ ግባ አለው። ወደ ጌታ ደስታ ግባ አለው። የጌታ ደስታ፣ የሰው ልጆች ደስታ፣ ዘላለማዊ ደስታ የሚገኘው የት ነው? ወደ ዘላለም ሕይወት ነው። ከዚህ ሞትና መከራ ከበዛበት ዓለም ላይ ወጥቶ ወደ ዘላለማዊ ደስታ፣ ወደ ጌታ ደስታ ግባ። ምክንያቱስ በጥቂቱ ታምነሃል። በተሰጠህ ስጦታ ደክመህ ወጥተህ ለፍተህ ግዳጅህን ተወጥተሃልና ወደ ጌታ ግባ፣ ደስታ ግባ አለው። ሁለተኛው እንደ መጀመሪያው ተመሳሳይ መልስ ነው የተሰጠው። ተመሳሳይ መልስ ነው የተሰጠው። ይኸው ምንድነው ለእሱም የተባለ አንተም ወደ ጌታ ደስታ ግባ፣ በተሰጠህ ጥቂቱ ታምነሃል ነው። ታምነሃል። በሮሜ 6:23 የእግዚአብሔር ጸጋና ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው። ጌታ መጨረሻ ላይ የሚሰጠው የመጨረሻው ስጦታ ለሁሉም የሚሰጥ ሳይሆን ይሄ ስጦታ የመጀመሪያ ስጦታቸውን በብቃት ለተወጡ ሰዎች የሚሰጥ ስጦታ ማለት ነው። ለእነዚያ ሰዎች የተዘጋጀው የዘላለም ሕይወት ነው። ስለዚህ ወደ ጌታ ዘላለማዊ ደስታ ወዳለበት ወደ ጌታ ግባ አለው። ሶስተኛው ቀረበ። አዎ ስራውን ያውቃል። መሳሳቱን ልክ እንዳልሆነ ያውቃል። ለእነዚያ ሰዎች መልስ ሲሰጥ ወረፋ ቆሞ ይሰማል። ነገር ግን ሁልጊዜ ኃጢአተኛ ሰው ክርክር ያበዛል፣ አያምንም። እንዲያውም አስቀድሞ ምን ምክንያት ይፈልጋል? የስም ማጥፋት ዘመቻ ይጀምራል። ቅስቀሳ ያደርጋል። ኃጢአቱን ለመሸፈን ማለት ነው። የእሱን በደል ለመሸፈን ወሬ ያስወራል። ስለዚህ ወደ ጌታው በቀረበ ጊዜ ምን አለው? አስቀድሞ እኔ እኮ አንተ ጨካኝ፣ ካልዘራህበት የምታጭድ፣ ካልበተንክበት የምትሰበስብ ክፉ ሰው መሆንህን ስለማውቅ ይህችን መክሊት አጠፋኋት እንደሆነ ታጠፋኛለህ ብዬ ፈርቼ ምድርን ቆፍሬ ቀበርኳት፣ እነኋት እንካ አለና ከተቀበረችበት ያችን መክሊት አውጥቶ ሰጠው ይላል። ያ ባለጸጋ እንዴ እኔ ክፉ ጨካኝ፣ ካልበተንኩበት የምሰበስብ፣ ካልዘራሁበት የማጭድ መሆኔን ታውቃለህ። ለመሆኑ የሰጠሁህን በአቅምህ የተሰጠውን ስጦታ ልትሰራበት ይገባህ ነበረ። ነገር ግን ስላልሰራህበት በሉ ከሱ ንጠቁና ለዛ ለጎበዙ ለባለ አስሩ ስጡት፣ ላለው ይጨመርለታል ይበዛለትማል፣ የሌለው ግን ያችው ከሱ ትወሰድበታለች አለ። ሌሎች ሎሌዎቹን ጠርቶ በሉ ይህንን ክፉ ሰው ወስዳችሁ ወደ ወህኒ ወደ ጨለማው ወደ ጥልቁ ጣሉት አለ። በዛም ታላቅ ሐዘንና ልቅሶ ሆነ ይላል። የእግዚአብሔር ወገኖች እኛ የትኛው ጋር ነው ያለነው? ከባለ አምስቱ፣ ከባለ ሁለቱ ወይስ ከባለ አንዱ ነን? ስጦታ ምንድን ነው? ከእግዚአብሔር የሚሰጥ ስጦታ፣ እግዚአብሔር ለእኛ የሰጠን ስጦታ ምንድን ነው? በሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 9 ላይ ለእያንዳንዶች በጴጥሮስ ላይ አንደኛ ጴጥሮስ ምዕራፍ 5 ላይ ስጦታዎች ለየራሳቸው መሆናቸውን የማስተማር ስጦታ፣ ሕዝብን የመምራት ስጦታ፣ ቤተሰብን የመምራት ስጦታ፣ ልጆችን የማሳደግ ስጦታ ለእያንዳንዱ የራሱ የሆነ ጸጋና ኃላፊነት ተሰጥቶታል። እነዚህ መክሊቶች ኃላፊነት ናቸው። ሰው የተሰጠውን መክሊት በኃላፊነት ሊወጣ ይገባል። ይሄ ሶስተኛው ሰው ኃላፊነት የጎደለው ሰው ነው ማለት ነው። የተሰጠውን በተግባር ያልተረጎመ ኃላፊነቱን የዘነጋ ነው። እያንዳንዳችን ሁላችንም የተሰጠን ጸጋ አለ። ነገር ግን ስጦታ ሁሉ አንድ አይደለም፣ ልዩ ልዩ ነው። ስጦታዎች ልዩ ልዩ ናቸው። በሮሜ 12 እንደተሰጠን ጸጋ ልዩ ልዩ ስጦታ አለን። ትንቢት ቢሆን እንደ እምነት መጠን ትንቢት እንናገራለን። አገልግሎት ቢሆን በአገልግሎታችን እንተጋለን። የሚያስተምር ቢሆን በማስተማሩ ይተጋል። የሚመክር በመምከሩ ይተጋል። የሚሰጥ ወይም ምጽዋት የሚያደርግ ምጽዋት በመስጠቱ ይተጋል። የሚገዛ ሕዝብን የሚመራ የሚያስተዳድር ቢኖር በትጋት ይገዛል፣ ይመራል። ምሕረትን የሚያደርግ ቢኖር በደስታ ይምራል ይላል። እነዚህ ሁሉ ግን ከእግዚአብሔር የሚሰጡ ስጦታዎች ናቸው። ከእግዚአብሔር የሚገኙ መክሊቶች ናቸው። እኛ አሁን የሌላውን መክሊት ሳይሆን የራሳችንን መክሊት ተጠቅመንበታል ወይ? ታማኝ የሚለው ቃል አንተ ታማኝ ባሪያ ታምነናል ወይ ነው። ለተሰጠን ነገር ታምነናል ወይ? በመጀመሪያ ለተቀመጥንበት ኃላፊነት ታምነናል ወይ? ባሎች ለሚስቶች፣ ሚስቶች ለባሎቻችሁ ታምናችኋል ወይ? ልጆች ለቤተሰቦቻችሁ ታምናችኋል ወይ? ካህናት በክህነት አገልግሎታችን ታምነናል ወይ? በንግዱ ዓለም የተሰማራው ከሆነ በዚያ በስራው ታምኗል ወይ? ሕዝብን የሚመራ አገር የሚመሩ ገዢዎች፣ መሪዎች ታምነዋል ወይ? አንተ በጎ ታማኝ አገልጋይ የሚለው ነው። ታማኝነት ከሌለ አዎ አስቸጋሪ ነው።
ስለዚህ እያንዳንዳችን ራሳችንን በታማኝነት ሚዛን ላይ ራሳችን እናስቀምጥ። ምን ያህል እግዚአብሔር በሰጠን ነገሮች ሁሉ ታማኞች ነን ወይ? እሱ መጥቶ ነገ ጠዋት ሲቆጣጠረን እንደዚያ እንደ ሰነፉ ስጦታችንን ቀብረን ነው የምንገኘው ወይስ እንደነዚያ ሰዎች አትርፈን ብዙ አድርገን ነው ወይ መክሊታችንን የምንገኘው ነው? ቤተ ክርስቲያን በትርጓሜ ባለ አምስት፣ ባለ ሁለት፣ ባለ አንድም እየከፋፈለች በአንድምታ ታስተምራለች። ሁሉም ስጦታ ነው። የሁሉም አገልግሎት ነው። የስልጣኑን ከፍተኛነትና ዝቅተኛነትን በማመልከት ቁጥሩን ማለት ነው። ነገር ግን ባለ አንዱ ቢሰራበት ኖሮ ሌላ አንድ ያተርፍበት ነበረ። አለመስራቱ አለማድረጉ ነው ችግር ውስጥ የከተተው፣ ታማኝ አለመሆኑ ነው። ዛሬ ምድራችንን ዓለማችንን የሚያስቸግራት የሚያስጨንቃት በዓለማችን የምናያቸው ችግሮች፣ መከራዎች፣ ፈተናዎች፣ ውጣ ውረዶች ሁሉ ሰዎች በተሰጣቸው መክሊት ታማኝ ሆኖ ባለመገኘታቸው የመጣ ዋጋ ነው፣ የመጣ ፍርድ ነው። አልታመንም። ታማኝነት ያስፈልጋል። ከምድራችን ላይ ታማኝነት ጠፍቷል። እውነት እንነጋገር ካል ታማኝነት ጠፍቷል። ማንም በቆመበት ጉዳይ ታማኝ ሆኖ አይገኝም፣ አይገኝም። ይሄ ነው ጌታ የተናገረው። አንተ በጎ አገልጋይ በጥቂቱ ነው የታመንክ። አሁን በጥቂቱ መታመን በብዙ መታመንን ያደርጋል። በብዙ እንድንታመን ያደርጋል። ነገር ግን ታማኞች ሆነን መገኘት ይኖርብናል። መድኃኒታችን ኢየሱስ ክርስቶስ በዚህ የወንጌል ክፍል የሚያስተምረን ይሄንን ነው። ታማኞች ከሆንን በበታቻችን ላለው ለመንጋው የምንራራ፣ ለመንጋው የምናዝን፣ ለመንጋው የምናስብ እንሆናለን። አያችሁ፣ ይሄ ነው ቅድም የሐዋርያው የቅዱስ ጳውሎስ መልእክታት ሲነበቡ ሰምታችሁ ከሆነ፣ በደንብ ተከታትላችሁት ከሆነ፣ በሁለተኛው ተጨማሪው ትንሹ ዲያቆን ያነበበው ክፍል ምን ነበር?